ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምን ሰነበታችሁልኝ? ይህ ጉብዝናዬን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ሳምንት እንግዲህ እጅግ ከምንወደው ከምናከብረው እግዚአብሔር አምላክ በረከትና ስጦታ አድርጎ ከሰጠን ከፓስተር ዘማሪ ገዛኸኝ ሙሴ ጋር ሳደርግ በነበረው ቆይታ እጅግ መባረካችሁን መነካታችሁን ብዙዎች ነግራችሁኛል። እግዚአብሔር አምላክ ዘመናችሁን ይባርክ። ዛሬም ደግሞ ክፍል ሁለቱና የመጨረሻውን ወደ እናንተ አደርሳለሁ። የትም እንዳትሄዱ። ይህ ጉብዝናዬን ነው። ፓስተር፣ እንግዲህ ሳምንት በጣም ትላልቅ ሀሳቦች እየተነሱ ነው የነበሩት። ብዙ ሰዎች እየተጽናኑ ነው፣ እየተባረኩም ነው። እግዚአብሔር ዘመንን ይባርክ። እንደው በአገልግሎት ዘመን ይሄን በመወሰኔ አይጸጽተኝም የምትለው ነገር ምንድን ነው ፓስተር?
እንደው በመወሰኔ ብዬ credit ኡን ለራሴ መስጠቱ ቢከብደኝም እንድወሰን የረዳኝ ጌታ ስለሆነ እኔ ራሴን ስለማቅ የዛሬ 24 ዓመት ነው ለሙሉ ጊዜ አገልግሎት የወጣሁት። እዛን ጊዜ በ World Vision ኢትዮጵያ መንፈሳዊ ዘርፍ ውስጥ ነበር የምሰራው እና እግዚአብሔር እንድወጣ ተናገረኝ በሚገባኝ መንገድ ማለት ነው። እና እሱን ውሳኔ መወሰን ቀላል አልነበረም። ምክንያቱም ለአገልግሎት ስል እዛም አገልግሎት ላይ ነው ያለሁት። መላ የኢትዮጵያን ቸርቾች ማስታጠቅ እንትን ማለት ነው። በተለያየ መንገድ ስልጠና በብዙ በትምህርት ሁሉ እንትን ማድረግ አገልግሎት ነበር እና ትልቅ አገልግሎት ነው። ሰዎች ራሳቸው አልገባ ያላቸው እነሱ ነው። እንዴት ነው ይሄን ትተህ የምትወጣው ምን ማለት ነው ያሉኝ ሁሉ የገሰጹኝ ሁሉ ሰዎች አሉ እንድመረምር። እኔ ግን በቃ እግዚአብሔር በሚገባኝ መንገድ ተናገረኝ። ደሞዙ ያንተ አይደለሁም ይለኛል ኪሴ ሲጨምረው፣ ወንበሩ ያንተ አይደለሁም ይለኛል ስቀመጥ። እየወደድኩት ማለት ጠልቼው አይደለም፣ enjoy እያረኩት field ሄዳለሁ። አገልግሎቱ በጣም ነው የምወደው፣ ደስ ነው፣ በጣም ትልቅ ነው። አዎ በጣም አዎ። እና ሌሎቹ በቃ ሰው የሚፈልገው ስራ ነው። ጥሩ ቦታ ነው ደግሞ ያለው አገልግሎት እያገለገልክ ነው። መላ ኢትዮጵያና ቸርቾችን እያገኘህ ነው። ምን ማለት ነው ሁሉ ብለውኛል። ግን እግዚአብሔር በሚገባኝ መንገድ እንደወጣ ተናገረኝ። ቀላል ውሳኔ አልነበረም። አለቃዬ ራሱ ሊለቀኝ በጣም ስሜታዊ ውሳኔ መስሎት ብዙ አዘግይቶኛል ማለት ነው። እኔ ደግሞ ጌታን ሳልታዘዝ ብሞትስ ብዬ ተጨነኩ። ጌታ በቃ ይሄንን urgency ውስጤ ቶሎ ማድረግ እንዳለብኝ ይሰማኝ ነበር እና ያው ወሰንኩኝ። 93 ዓመተ ምህረት ላይ ያው resignation ተቀባይነት አገኘ። ስወስን በሙሉ ድፍረት ነው ማለት አልችልም። እግዚአብሔር መንፈስ እንትን ግድ ስላለኝ ነው እንጂ እርግጠኛ ሆኜ አይደለም። የዛን ጊዜ ልጆቼ በጣም ትናንሾች ናቸው። በጣም ትናንሾች ናቸው። ትልቁ ልጄ ምናልባት 6 ወይ 7 ዓመት ቢሆነው ነው። አራቱም ልጆቼ ተወልደዋል። እድሜያቸው 1 ዓመት ተኩል 2 ዓመት ነው የሚበላለጡት እና አዎ እና እነዛን ልጆች ምንም ማድረግ ምንም ገንዘብም ምንም አልነበረኝም። ግን ጌታ ሲናገር ተናገረ ነው። ወጣሁ። ከባድ ነበሩ የመጀመሪያው ጥቂት ዓመታት። በእርግጥ ከባድ ጊዜ ነበረ፣ ግን ማለፍ የነበረብኝ ጊዜ ነው እና ይሄው እስካሁን ድረስ በከፍታም በዝቅታም በማግኘትም በማጣትም በሀዘንም በደስታም በቤቱ እንዳገለግል ሆኗል እና ማልጸጸትበት ውሳኔ ነው። ያን ውሳኔ በቃ እና አይሆንም።
እንደ ስጋ ቢሆን አይሆንም፣ በምንም የእግዚአብሔር ድምጽ ስለሆነ
የእግዚአብሔር ድምጽ ነው። ባለቤቴን ማመስገን የምፈልገው ይህን ውሳኔ ብቻህን አትወስንም እና ልጆች አሉ። ትልቁ ኃላፊነት የእናት ነው እና ነገርኳት። ጌታ እንደዚህ እያለኝ ነው እንደዚህ ነው ብዬ ስነግራት ጌታን መስማትህን አረጋግጥ፣ ጌታ ከጌታ መሆኑን ካረጋገጥክ በኋላ የትኛውንም ዋጋ እንከፍላለን። ልጆቻችንን ትምህርት ቤት መላክ ቢያቅተን ቤት ይቀመጣሉ። ማብላት ቢያቅተን ወደ ጌታ ነው የምንሄደው። ከጌታ መስማትህን አረጋግጥ በማለቷ ያ ትልቅ ትልቅ ድፍረት አሁን ድረስ ባለቤቴ ለአገልግሎቴ እስካሁን ላለኝ ነገር ሁሉ ባለቤቴ ከጎኔ ናት። በሁሉም አቅጣጫ ልቤ በጣም በቤቴ እና በትዳሬ ያረፈ ነው እና ከዚህ የተነሳ ጥሩ የሆነ አገልግሎት እንዳገለግል የጀርባ አጥንቴ ናት ባለቤቴ።
ጌታ ይባርካት፣ እሷንም ልጆችንም እግዚአብሔር ዘመናቸውን ይባርክ። እንደው ፓስተርዬ በእንደዚህ አይነት የዝማሬ አገልግሎት መተ አሁን ላይ ደግሞ ከሚታወቅበት አገልግሎት አንዱ የወንጌል ስርጭት አገልግሎት ነው። በየጎዳናዎች፣ በየአደባባዮች፣ በተለያየ ስፍራ ላይ እንግዲህ speaker ይዘህ፣ mic ይዘህ፣ በጊታር እየተጫወትክ፣ እየዘመርክ፣ ወንጌል እየሰበክ ትገኛለህ። እንዴት ወደዚህኛው ደግሞ የአገልግሎት መንገድ ውስጥ ገባ? ምክንያቱም ብዙዎች የምናውቃቸው በዝማሪያቸው እናውቃቸዋለን፣ በካሴታቸው እናውቃቸዋለን። ከዛ በኋላ ባለፈ የመድረክ አገልግሎት ነው የምታገኛቸው። አንተ ደግሞ ውጭ ላይ ነው ያለው፣ አሁን ወንጌል እየሰራህ ነው። እንዴት ወደዚህኛው የአገልግሎት ዘርፍ ውስጥ ተሰማራ ፓስተር?
እሱም ረጅም ታሪክ አለው። ውስጤ ቆይቷል ይሄ ነገር ከተቀመጠ ገና ማለት በዛው በስደቱ ዘመን በደርግ ጊዜ ጀምሮ ውስጤ የነበረ ነገር ነው። እንዲያውም አንድ ምስክርነት አለኝ። በ82 ዓመተ ምህረት ሶደሬ ከሆኑ ወገኖች ጋር ሄጄ ሁልጊዜ ለ retreat ይሄዳሉ። ከእንጦጦ መካነ ኢየሱስ አገልጋዮች ጋር በየዓመቱ ክረምት ክረምት ይሄዳሉ እና ይዘውኝ ነው የሚሄዱት እና እዛ ሄጄ ሲዋኙና እንትን ሲሉ እኔ ጊታሬን ይዤ እዚህ መተላለፊያው መንገድ እንትን ላይ ወጥቼ መዘመር ጀመርኩ እና 83 ዓመተ ምህረት ይመስለኛል ጊዜው። ምክንያቱም አሁን ትዝ ሲለኝ ልክ የሽግግር ዘመን ነበረ፣ ገና ኢህአዴግ እንደገባ አካባቢ ነው እና ከዛ የሆነች መንገድ ላይ ቆሜ ጊታሬን ይዤ ዘምራለሁ እና ቁጭ ብዬ ነው፣ ጥግ ላይ ቁጭ ብዬ ሁለት ጊዜ ፎቶግራፍ አነሳችኝ አንዲት ሴት፣ ከውጭ የመጣች ናት። ስብሰባ ነበር እዛ ሶደሬ፣ ከተለያየ ዓለም ክፍል የመጡ ጋዜጠኞች አሉ፣ የተለያዩ እንትኖች አሉ። ይሄ የሽግግር ጊዜ ስለሆነ ብዙ ስብሰባዎች ይካሄዱ ነበር እና እየመሸ ስለነበረ ባውዛው በጣም ነው የሚበራው፣ ካሜራው ገርሞኛል ማለት ነው እና ፏ ብሎ በጣም በኃይል ነው የበራው። ሁለት ጊዜ አነሳችኝ ፎቶግራፍ እና ሄደች። ምንም እንትን አላለችም። እየዘመርኩኝ ነበርኩት፣ ምንም አላቆምኩም። ከዛ በኋላ ለካ የእሷ እህት፣ እኔ የዛን ጊዜ ሳይንስና ቴክኖሎጂ ኮሚሽን የሚባል መስሪያ ቤት ነው የምሰራው። ከዩኒቨርሲቲ ወጥቼ እዛ ነው የገባሁት እና እዛ እህቷ አለች እና የሆነ ጴንጤ ሲዘምር አገኘው ብላ ስታይ እህቷ ለካ የኔ እንትን ነው። እቺ ዲያስፖራ ከውጭ መታ ነው፣ ለስብሰባ ነው የመጣችው። እህቷ ታውቀኛለች። አንድ መስሪያ ቤት ነን። ከዛ እንዴ ይሄ ገዛኸኝ አይደለም እንዴ ምናምን ብላ ሁለት የታጠበ ፎቶግራፍ ይዛልኝ መጣች። ጊታር ይዤ እንደዚህ። የሚገርም ነገር በ85 ዓመተ ምህረት ቁጥር አንድን ሳወጣ የዘላለም ሸማዬ በሚል ርዕስ ፎቶግራፉ የተጠቀምኩት ያንን ነው። ከጎዳ
ዲያስፖራ ያነሳችው
ያቺ ያነሳችው ፎቶግራፍ እና እሱን ነው cover ኡ፣ የአልበሙ cover በእኔ እንትን ጊታር ይዤ እንደዚህ እና እሱ ነው። ከዛም በፊት አሁን ወደ ጌታ ሄደ በጣም የምወደው ፓስተር ጋረደው አስፋው የሚባለው ወዳጄ ነበረ። እሱ ወንጌላዊ ያሬድ ጥላሁን እዚህ መርቲ የእንትን ፋብሪካ ውስጥ ይሰራ ነበረ ጋረደው ፓስተር ከመሆኑ በፊት እና እዛ እንሄድ ነበር እኛ እና ትዝ ይለኛል ያሬድ Bible ኡን ይዞ እኔ ደግሞ ጊታር ይዤ 82 ዓመተ ምህረት ይመስለኛል ያ ወተን እንትን ብለናል። በደርግ ጊዜ ማለት ነው መስክረናል። እኔም ዘምሬያለሁ እና እንደዛ አይነት ነገር ነበር። ከዛም በኋላ ሁል ጊዜ እንትን የሚለኝ የእኛ ዝማሬ በአራት ግድግዳ እና በአንድ ጣራ ስር መወሰን አለበት ወይ? ሰዎች ለአሕዛብ ዘምሩ እኮ ነው የሚለው ቃሉ መዝሙረ ዳዊት ላይ፣ ለአሕዛብ አሰሙ፣ ምስጋናውን አሰሙ ሲል ለአማኝ ብቻ አይደለም። እና ሁል ጊዜ ውስጤ ይሄ ነገር ነበር። ግን ምን ብዬ ነው እንትን የምለው እያልኩኝ ውስጤ በጣም እንትን ይላል እና ድፍረት ሳላገኝ ቆይቻለሁ። አንድ የምፈራው ነገር አንድ ቢኖር እኔ አንድ ነገር ልንገርህ። አሁን ትወጣለህ እንዴት ምናምን ይሉኛል ሰዎች። በህይወቴ የምፈራቸው ሁለት ነገሮች አሉ እግዚአብሔር ያስኬደኝ። አንደኛው ሰዎች ለሙሉ ጊዜ አገልግሎት ስራቸውን ትተው ወጡ ሲባል እንዴ እንዴት ሊኖሩ ጌታ ይኖራቸዋል ሲባል እንዴ መና ይወርዳል እንዴ እል ነበር።
ከዛ በእውቀታቸው ገንዘብ ማግኘት እየቻሉ
እንዴ መና ይወርዳል እንዴ፣ እንዴት ነው የሚሆነው? እኔ መቼስ ጌታ እንዲህ አድርግም አይለኝም፣ ቢለኝም አላረግም ነበር ምለው። በዛች መንገድ ጌታ አሳለፈኝ። ሁለተኛው በመንገድ ሲሄድ የመሰከሩ እንትን ሲሉ እንዴ ከድሮ ጀምሮ ነው የሚደረገው እና አሁን በጣም በዛ እንጂ እና በስመ አብ እኔ መቼስ ድፍረታችሁ ያስገርመኛል። እኔ መቼም ጌታም ይሄንን አድርግ አይለኝም፣ ቢለኝም ይሄንን ማድረግ
ዋጋ ያስከፍላል
እንዴ እል ነበር እና በዛ መንገድ ጌታ አስኬደኝ እና ይገርምሃል ጊታር ይዤ ብዙ ጊዜ ጊታሩን ይዤ ለመዘመር ብዬ ጊታር ይዤ፣ የዛን ጊዜ speaker አልነበረኝም። ጊታር ይዤ ፒያሳ ዞሬ አቅም አጥቼ ቆሞ መዘመር፣ እንዴ father እዚህ ተጫወቱ እንኳን እያሉኝ ሰዎች ፈትቼ የተመለስኩባቸው ቀኖች አሉ፣ ከመጀመሪያ በፊት ማለት ነው። እና አንድ ቀን በእኛ ስንት ነው እባክህን፣ ልክ እንትን የጀመረ 2019 በፈረንጅ፣ ይሄ ምንድነው? ይሄ በሽታው ምንድነው?
ኮቪድ።
ኮቪድ ልጅ ከመጀመሩ በፊት ነው። የዛን ቀን የስቅለት ቀን ነው። ጊታሬን ይዤ ወጣሁ። ሶስተኛ ሴት ልጄ የዛን ጊዜ ሶስተኛ ዓመት ዩኒቨርሲቲ ተማሪ ናት። እሷን አብረሽኝ ውጭ ብዬ ይዣት ወጣሁ። ይዣት ወጥቼ ኢሳይያስ 53ን በቃሌ አጥንቻለሁ። አየር ጤና ታክሲ ተራ ምናምን ጥቅሱን እየተናገርኩ ምን እያልኩ መዝሙርም እየዘመርኩ ጀመርኩ። የዛን ቀን ፍርሃቱም ምኑም ለቀቀኝ እና ብዙ ጊዜ postpone አድርጌያለሁ። ጥሪ ቆይቷል ውስጤ ከመጣ ማለት ቢያንስ በጣም እየገፋ ከመጣ እስከዛ ድረስ ራሱ 3 ዓመት በጣም እና ወጥቼ መዘመር ጀመርኩት። ከዛን ጊዜ ጀምሮ ፍርሃቱ ለቀቀኝ። እስካሁን ድረስ አገለግላለሁ።
እንደው ፓስተር ይጨምርልህ፣ ይብዛል። አሁንም እንግዲህ ይሄ ደግሞ ትልቅ አገልግሎት ነው፣ ብዙ ዋጋ የሚያስከፍል ነገር ነው። ግን ሰዎችን ወደ እግዚአብሔር መንግስት የሚያመጣ ዋና አገልግሎታችን ስለሆነ ፓስተር ገዛኢ ሙሴ ሲታሰብ ዘማሪ ነው፣ የወንጌል አገልጋይ ነው፣ መጽሐፍም ጽፏል። ከነዚህ አገልግሎቶች ባሻገር አሁን ላይ ምን አይነት እንቅስቃሴ ላይ ይገኛል ፓስተር ዘማሪ ገዛኢ ሙሴ?
ያው እንግዲህ እሱ የጽሁፍ ስራ እሰራለሁ ብዙ ጊዜ እና የራሴም ጅምር ስራዎች አሉኝ። ሰዎችም እንዳርምላቸው እንትን እንዳረግ ይጠይቁኛል። አልፎ አልፎ ጊዜው እንዳመቼ ያንን አደርጋለሁ። ደግሞም ደግሞ በኮሌጆች ደግሞ በተለይ አምልኮ ኮርስ የሚል እሱን እሰጣለሁ። እኔ ለነገራችን ላይ የዛሬ 24 ዓመት ስወጣ ጌታ ውስጥ ያስቀመጠው ለሙሉ ጊዜ አገልግሎት ስሰጥ በአምልኮ ላይ እንትን እንድል ነው። እንዳሁኑ አምልኮ ሰፊ እንደሆነ ሳላቅ ማለት ነው። ውስጤ የተቀመጠው እሱ ነው እንጂ ፓስተር ወንጌላዊ የመሆን ነገር ውስጤ አልነበረም። እና ወጥቼ ያንን ነው እስካሁን እያደረግኩ ያለሁት እሱን ነው። አሁን ደግሞ ቅርብ ጊዜ ወዲህ ከመካነ ኢየሱስ ሴሚናሪ ጋራ ማህሌት የአምልኮና የሙዚቃ ኢንስቲትዩት የሚባል ውጭ ሀገር እንትኑ ያለ አሁን እዚህ ሀገርም registered የሆነ ነው። ትምህርቱ በዲግሪ ደረጃ እንዲጀመር፣ ድሮ ብዙ የሙዚቃ ትምህርት ብቻ ነበር በመካነ ኢየሱስ ሴሚናሪ የሚሰጠው፣ የአምልኮ ትምህርት አልነበረውም። የሆኑ ቴዎሎጂ ኮርሶች ይሰጣሉ፣ ግን በአብዛኛው ሙዚቃ ነበር። አሁን worship and music በዲግሪ ደረጃ የተሰጠ ነው።
እንዴት ማለት ነው? አሁን
Worship ማለት music ን ይማራሉ፣ ግን እንደዛ በስፋት አይማሩ። የሆነ አንድ ሙዚቃ መሳሪያ መርጠው ይማራሉ። የተቀረውን worship የሚባል ቴዎሎጂ አለ። እኛ ሀገር አይታወቅም።
የመጀመሪያው ሊሆን ይችላል።
የመጀመሪያ ኢትዮጵያ ውስጥ የመጀመሪያው ነው። ኢትዮጵያ ውስጥ የመጀመሪያ ነው። በዲግሪ ደረጃ ነው እንጂ ድሮ አንድ ኮርስ music and worship የሚል አንድ እንደ elective አንድ ኮርስ፣ ለዚያውም አስተማሪ ሲኖር ነው አንዳንድ ኮርስ የሚሰጠው። ያን ያህል አስፈላጊ ሆኖ worship ጊዜያችንን አብዛኛውን መድረክ ላይ የምናጠፋው በዛ ሆኖ ግን አስተማሪም የለም፣ ቴዎሎጂ ኮሌጆች አያስተምሩት እና ውጭ ሀገር እስከ ዶክተሬት ድረስ አለ። ሰርቲፊኬት፣ ዲፕሎማ፣ ማስተርስ እስከ ሶስተኛ ዲግሪ ድረስ በ worship theology ይሰጣል ማለት ነው። አሁን ውጭ ሀገር worship pastor የሚሆኑ ሰዎች በዛ ትምህርት ዲግሪ ያላቸው ናቸው እና ወይም ዲግሪ ወይ ማስተርስ እስከ ዶክተሬት ሊማሩ ይችላሉ። እና እኛ ሀገር አሁን የመጀመሪያው እንትን ተደርጓል እና እዛም ውስጥ የ worship ኮርሶችን እሰጣለሁ። እሱ በጣም ደስ ይለኛል። ዘንድሮ ነው ገና የተጀመረው።
ገና ዘንድሮ ነው የተጀመረው።
አሁን ሲመረቁ እነዚህ አሁን የ worship pastor church ኦቻችን ያገኛሉ ማለት ነው።
ስለዚህ ዘማሪዎችን lead የሚያደርጉ የሚመሩ መጋቢያን ማለት ነው።
በእውቀት የሚያደርጉ የዝማሬ ፓስተሮች፣ በዝማሬ አገልግሎት ላይ ያሉ ሰዎች እዛ ሲመረቁ ያን እንደሚያደርጉ ነው expect የሚደረገው። ያ በዛ ለማስታጠቅ ነው። በሙዚቃም ይማራሉ፣ በዋናነት ደግሞ worship theology በደንብ ይማራሉ ማለት ነው።
በዚህ አጋጣሚ እንደዚህ አይነት ልብ ያላችሁ የዝማሬን አገልግሎት ከፍ ለማድረግ በመሪነት እንደ ሸክምም እንደ ኃላፊነትም ማገልገል የምትፈልጉ ሰዎች ካላችሁ እንግዲህ አሁን ፓስተር ገዝዬ ማግኘት ትችላላችሁ። ከ screen ኑ በታች ደግሞ ስልክ ቁጥሩን ስለማስቀምጥላችሁ ማለት ነው። ገብታችሁ ተማሩ። ይህ ለቤተ ክርስቲያን ትልቅ ጥቅም ስለሆነ እግዚአብሔር የተባረከ ይሁን። እንደው ፓስተር አሁን እየተነሱ ያሉ በርካታ ዘማሪዎች አሉ። አንተም ታውቃለህ፣ እንደምትጸልይላቸው፣ እንደምትባርካቸው፣ በአንድም በሌላ መንገድ እንደምታገኛቸው ማውቃለሁ። መልእክት ግን ምንድን ነው? እንደው አንተ የቆየህበት መንገድ አለ። ሌሎቹ የቀደሙት እነ ፓስተር ተስፋዬ ጋቢሶ፣ እነ ደረጀ ከበደ፣ እነ ዶክተር ደረጀ ከበደ የመጡበት መንገድ አለ። እንደነሱ ቆይታ እንደናንተ ቆይታ ለማድረግ ረጅም ዘመን ዝማሪያቸው ዘመን ተሻጋሪ ሆኖ ሁልጊዜ በትውልድ ልብ ውስጥ እየመጣ እግዚአብሔር ማመስገን እንዲችሉ በዛ ዝማሬ ምንድን ነው አሁን ላለው generation ምክርና መልእክት ፓስተርዬ?
ምክሬ የሚሆነው እንግዲህ ጥሩ ጥሩ ነው። ሙዚቃው፣ ዝማሬ ጥሩ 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 ሁኔታ ላይ ነው ያለው እና ግን ዝማሬ ከህይወት ጋር የተገናኘ ነው እና ተጠብቀው ለቃሉ ያላቸው ትጋት፣ ለእግዚአብሔር መንፈስ ያላቸው ቅድም እንዳልነው እና ለ church በ church እንትን ስር ተጠያቂነት ስር ሆነው መቆየታቸው ወሳኝ ነው። እውነተኛ አምልኮ በ local church context ነው የሚኖረው። አምልኮ የሚካሄደው ክርስቶስ አካሉ በሆነበት እንትን ነው። ትላልቅ እንትኖች ልንሄድ እንችላለን፣ event ኦች ወይም ትላልቅ አዳራሾች ላይ ሁሉም ሰው ሄዶ እንትን የሚልበት፣ ግን እውነተኛ worship ራስ ከሆነው ክርስቶስ ጋር እንትን የምንለው በ local church context ነው። በ local church ነው። ክርስቶስ አካሉን የሚመግበው በዛ እንትን ነው እና መዘምራን local church ኣቸው ውስጥ በደንብ ማገልገላቸው፣ እዛ መሆናቸው፣ ተጠያቂነት ያላቸው ሆነው rootless መሆን የለባቸው። ብዙዎቹ የት እንዳሉ የማይታወቁ አሉ እና ተጠያቂነት የለም እና accountable ለዛ church ሆነው በሆነ አገልግሎትም ተሰማርተው እንደዛ ስር ቢይዙ ጥሩ ነው እና የጸሎት ጊዜ ያስፈልጋል። ቃሉን የማጥናት ጊዜ ያስፈልጋል እና አለዛ ይደርቃል ምንጩ። እና ቃሉን ማጥናት ወይም ደግሞ shallow የሆነ ዝማሬ፣ ምንም ይሄ subjective እንዲሆነ ግልብ የሆነ ዝማሬ ብቻ ይሆናል እና ጥልቀት ያለው ዝማሬ፣ መልእክት ያለው ዘመን ዘለቅ ዝማሬ ለመዘመር ከቃሉ ጋራ፣ ከእግዚአብሔር መንፈስ ጋር፣ እግዚአብሔርን ከመፍራት ጋራ፣ በ life style ለሱ ከመኖር ጋራ መቆየት በጣም ያስፈልጋል። እሱን እየፈሩ መመላለስ ያስፈልጋል። ያንን ፍቅር፣ ያንን ትህትና፣ ያንን ልጅነት ጊዜ ፍቅርና መሰጠት እያደጉም ሲሄዱ፣ ዝናውም ሲመጣ፣ መታወቁም ሲመጣ በትህትና ዝቅ ብሎ ማገልገል በጣም አስፈላጊ ነው እና እሱን ነው የምመክረው። እና የጌታን power more፣ ለምሳሌ ዳዊት ዘማሪ ነው፣ ግን ዳዊት በሚዘምርበት ጊዜ በተለይ ሙዚቃ ሲጫወት ሳኦልን ደስ ያሰኘው ነበር፣ ያሳርፈው ነበር፣ ክፉ መንፈስ ይርቅ ነበር ይላል። እና ምን ማለት ነው? እኛ ለእግዚአብሔር ስንለይና ሙዚቃችንና ዝማሬያችን ለእግዚአብሔር ስንቀድስ እግዚአብሔር በእኛ ዝማሬ ሰዎችን ያሳርፋል፣ ያስደስታል፣ ክፉ መንፈስን ያርቃል። ከተለያየ ደዌ ሰዎች ሊፈወሱ ይችላሉ። እና ይሄንን ጎን መናፈቅ፣ መጠማት፣ ከጌታ ጋር ጊዜ ማሳለፍ፣ ብዙ ጊዜ ማኪያቶ እየጠጡ socialize እያደረጉ በየተለያየ ቦታ ላይ ጊዜ ማጥፋት ዘማሪን የሚመጥን ህይወት አይደለም። Socialize ማድረግ አስፈላጊ ቢሆንም ብዙ ጊዜን ግን ከጌታ ጋር በመሆን፣ ቃሉን በማንበብ፣ በመጸለይ ማሳለፍ። በዚህ የመጨረሻ ዘመን መጨረሻ ላይ ነው ያለነው። ፈተና ወደፊት እንደዚህ ላይሆን ይችላል። ይሄ ነፃነቱ ላይቀጥል ይችላል፣ አናቅም። መጨረሻው ዘመን ላይ ነው ያለነው። ነገ ምን እንደሚመጣ ስለማናቅ የበለጠ ጌታ ጋር ተጣብቆ እሱን እየፈሩ መመላለስ ቢተጉ፣ ለ church ኣቸው accountable ቢሆኑ፣ በትህትና ዝቅ ብለው ቢያገለግሉ ይህንን መምከር እፈልጋለሁ። ዘማሪ ልጆቼ አሁን የኔ ልጆች ናቸው ብዙዎቹ የሚሆኑት።
እውነት ነው ፓስተር፣ ጌታ አምላክ ዘመንን ይባርክ። እንደው በዝማሬ ቆይታ በእነዚህ 46 ዓመታት ውስጥ መቼም ገጠመኝ አይጠፋም። በአንተ ዝማሬ ወደ እግዚአብሔር መንግስት የመጡ ብዙዎች እንዳሉ አውቃለሁ። በአንድም በሌላ እንግዲህ testimony ዎችን ምስክርነቶችንም ሰምቻለሁና እንደው የማትረሳው ገጠመኝ በዝማሬ አገልግሎት ውስጥ ሰዎች ተነክተው ሊሆን ይችላል፣ በተለያየ አቅጣጫ እንደው ይህን ማረሳው ገጠመኝ ነው፣ ይሄ ሰው እንደዚህ ብሎ የነበረና እስካሁን ድረስ ልቤ ውስጥ አለ የምትለው ምን አለ ፓስተር?
Well, እንዲህ specific የሆነ ነገር ብዙ ሰዎች ብዙ ነገር ይላሉ፣ አላስታውስም። ወጣ ብሎ ያለ ነገር ነው ብዬ ማስበው ነገር የለም። አሁን ቅድም የዘላለም ሸማ የሚለውን ዝማሬ አንስተሃል እና ወዲህ ወደ ተሐድሶ ወደ አማኑኤል ህብረት የመጡት ዘምራን መካከል የተወሰኑት እዛ ውስጥ በነበረው በቀድሞ ቤተክርስቲያናችን ሆነን የዘላለም ሸማይንን ሰማ ነበር እና በቃ መዳን በክርስቶስ እንደሆነ የሚናገር ዝማሬ ነው። እንደዛ ያሉኝ ሰዎች አሉ። ብዙ ሰዎች በአንተ ዘምሮ ወደ ጌታ መጣሁ የሚሉ ብዙ ብዙ ሰዎች ይህንን ብለውኛል። እንዲያውም አንዱ ወንድም ዓለም ደሊላ ድለላሽ የሚል መዝሙር አለኝ ቁጥር 1 ላይ፣ ዓለም ደሊላ ድለላሽ አይቀርም ያልፋል አንድ ቀን፣ አምላኬ አንዴ እርዳኝ ብሎ ሳምሶን አምላኩን ሲማጸን የሚል መዝሙር አለኝ። እና አንድ ወንድም ይሄን መዝሙር በመዘምርበት ጊዜ፣ ይሄ አልበም ሲወጣ ቁጥር 1 85 ነው የወጣው እና ሲወጣ ይሄ ዓለም ደሊላ ድለላሽ የሚለው ዓለም ከምትባል ሴት ጋራ የሆነ affair ጀምረዋል። በጌታ እኮ ነው። እና እሱ መዝሙር ሲመጣ ይሄ መዝሙር ለእኔ ነው። አዎ፣ ዓለም ደሊላ
ተገናኝ ከሴቷ ጋር።
እና ዓለም ደሊላ የሚለው ከዛ ጋራ ያ ጊዜ በዛ መዝሙር የተነሳ ያን relationship አቁም ያለው።
Testimony ፓስተር፣ እንዴ ከዚህ የበለጠ testimony ምን ትፈልጋለህ? ለሰውየው ነው እንደውም የመዝሙር።
እና እንዳለ literally ወሰደው። ዓለም የሚለው ያንን ያው evil የሆነውን system ነው። እሱ ያቺ በወቅቱ
ከእሱ ጋር ግንኙነት ይሄ ደስ የሚለው በጣም ጌታ የተባረከ ይሁን። እንደው ፓስተርዬ፣ በቀጣይ ፓስተር ዘማሪ ገዛኸኝ ሙሴ ምን ላይ እናገኘው? ምን እንጠብቅ ከሱ? እንግዲህ አምስት አልበሞች ተሰርተዋል፣ መጽሐፍ ተጽፈዋል። አሁን ደግሞ እየሰጠኸው ያለው የ worship እና እንዲሁም ደግሞ የ music course አለ። የወንጌሉም ስራ እንዳለ ሆኖ በቀጣይ ምን ይታሰባል? ከፓስተር ገዛኸኝ ሙሴ ትውልዱ ቤተ ክርስቲያን ምን ትጠብቃለች?
እንግዲህ እግዚአብሔር ጸጋውን በሰጠኝ አቅጣጫ የሰጠሁት already ያስኩትን ብዙ ነገር ነው። እሱን እቀጥላለሁ። ሌላው ምንድን ነው? እስካሁን የራሴ የሆኑ መጽሐፍት አልጻፍኩም። አንድ የአምልኮ መጽሐፍ በጣም ዝነኛ የሆነ በመላው ዓለም ማስተማሪያም ነው።
ማስተማሪያም
ብዙ ውጭ ሀገርም ኮሌጆች ማስተማሪያ ነው። እኛም ሀገር በአማርኛ college level ይሰጣል ትምህርቱ እና Exploring Worship ነው የሚለው እንግሊዘኛው፣ አምልኮ ምንነቱ ለምነቱና እንዴትነቱ የሚል ብዬ ተርጉሜያለሁ። አሁን already እየጻፍኩኝ በአምልኮም በዝማሬም ላይ እየጻፍኳቸው ያሉ መጽሐፍት አሉ። ጌታ ቢረዳኝ እነሱን ለመጨረስ ጥረት አደርጋለሁ። የጎዳና አገልግሎቴንም አጠናክሬ ለመቀጠል አስባለሁ። In fact አሁን በጣም ብዙ ጎዳና ላይ የሚወጡ አገልጋዮች ስላሉ አንዳንዴ መገፋፋትም ጭምር
አንድ አካባቢ ላይ
አለ እና እግዚአብሔርን አመሰግናለሁ። በእርግጥ ብዙዎች እንደ እንትን እንደሚሉ እኔን አሁን መንገድ ላይ ሲያገኙ "Father፣ እርሶ በዚህ እድሜ ወጥተው እኛ እንጀራ በልተን እንሙት" ይሉኛል።
ይህም እኮ ለእነሱ ትልቅ መንገድ
እና እግዚአብሔርን አመሰግናለሁ። እኔም የማስበው እሱ ነው። ምክንያቱም እግዚአብሔር ብዙ አይደለም። አሁን እኔ as such በጣም frequently ብዙ ጊዜ ስለምወጣ አይደለም። ሰዎች እኔ አንድም ቀን ካሜራም ይዤ እንደ ቅረጹኝ ብዬም ወጥቼ አላቅም። ሰዎች ይልኩልኛል። ሰው ዝም ብሎ ያነሳሉ። አንዳንዱ ሰዎች አገኘን ብሎ ይልኩልኛል። እኔ እሱን ነው የማየው። ወጥቼ እንትን አላቅም። ያ ነገር ብዙ ቦታ ይሰራጫል እንጂ እኔ መውጣት የሚገባኝን ያህል ወጥቼ አገልግዬም አይደለም። እሱን ማድረግ የበለጠ ማድረግ እንዳለብኝ አስባለሁ። አንዳንዴ አንዳንድ ጥሩም ያይደለ approach ያላቸው አገልጋዮች አሉ እና እሱ አንዳንዴ discourage ያደርገኛል። ምክንያቱም ትንሽ offend የሚያደርግ አይነት አቀራረብ መውጣቱ ጥሩ ሆኖ እያለ ደግሞ በጥበብ አለማድረግ፣ ሰውን offend ማድረግ፣ ማስቆጣትም፣ አነጋገርም action ም እንደው እንድሸማቀቅ የሚያደርገኝ ነገር አለ እና እሱ እንዲስተካከል ያው ቅርብ ጊዜ የሆኑ ወገኖች የሆነ ህብረት ነገር ጀምረዋል። Possibly ተሰባስቦ ለመመካከር ያገለግላል ብዬ አስባለሁ እና እሱ ቢስተካከል የበለጠ ጥሩ ነው። ሆኖም ግን ያ ሆኗል ብዬ ከማገልገል እንትን አልልም። እሱን አልተውም። እስትንፋሴ እስካለ ድረስ ጊታሬን ይዤ ወጥቼ ኢየሱስ ያድናል ብዬ በዚህ ባለቀ ዘመን የበለጠ ለማገልገል በዛ አስባለሁኝ ማለት ነው ወዳጄ።
እግዚአብሔር ዘመንን ይባርክ ፓስተር፣ አይወሰድብህ፣ ይብዛል። ወንጌል ደግሞ ዋናችን ነው። ኢየሱስ ሲመጣ በደጅም ስለሆነ ብዙ ያልሰሙ ሰዎች ደጅ ናቸው ያሉት። እንግዲህ አራት በአራት ቤት ውስጥ አይደለም የእግዚአብሔር ሀሳብ፣ ብዙዎች የዳኑ ናቸው የሚመጡት። ውጭ ላይ ግን ብዙ ያልዳነ ስላለ እንደው አምስቱም ካሴት ውስጥ ምንም እንዲና እንዲያ የሚባል ነገር የለም። ሁሉም ልብን የሚነኩ፣ ክርስቶስን የሚያሳዩ፣ ወደ እግዚአብሔር መንግስት የሚያፈልሱ፣ እንዲሁም ከ Christ ጋር እንድንጣበቅ የሚያደርጉ ዝማሬዎች ናቸው አንተ ውስጥ ያሉት። እና አሁን ላይ ደግሞ social media ላይ እየተዘዋወረ ካለው ዝማሬዎች መካከል ለምሳሌ ስጦታዎቼ አምላኬ ያገኘዋቸው እና በልጆች ዙሪያ የዘመርከው ዝማሬ በጣም social media ውን ይዞታል እና በጣም እኔም ከምነካባቸው ከምባረክባቸው ዝማሬዎች አንዱ እሱ ነው። ነገር ግን በራስህ ፈቃድ ውስጥ ባለ ስንብትም እንዲሆንልን ለማስቻል አንድ ዝማሬ እንዘምርና ቆይታችን እናጠቃልላለን። አብረኸኝ ስለነበርክ እግዚአብሔር ዘመንን ይባርክ። በጉብዝናዬ ቴሌቪዥን ፕሮግራም ተመልካቾቼ ስም ማለት ነው በጣም ደስተኛ ነኝ። እግዚአብሔር ደግሞ ያልከውን በውስጥ ያለው ምኞትና ሀሳቦችን ፈጽሞልህ ደግሞ እንደምንገናኝ ተስፋ አድርጋለሁ። ፓስተርዬ።
አመሰግናለሁ ታሜ፣ በጣም ስለጋበዝከኝ አመሰግናለሁ። ስለ ትህትና፣ ስለ ፍቅርህ በጣም በጣም አመሰግናለሁ። ከግብዣ ጀምሮ በጣም ጥሩ አይነት approach ነው ያለ። እግዚአብሔር ይባርክ። እኔም እድለኛ ነኝ እንድተነፍስ እድል ሰጥተኸኛል። Thank you።
ተባረክ ፓስተር። እሺ።
ነው። በጌታ በኢየሱስ የጸና ጽዮን ሊገባ ነው ሊያርፍ ነው። ሁሉም እንደ ዘበት ሊጠፋ፣ ሁሉም እንደ ዘበት ሊያልፍ ነው። በጌታ በኢየሱስ ያመነ ጽዮን ሊገባ ነው ሊያርፍ ነው። የሚገዛ ይደሰት በፍጹም፣ የሚሸጥም አያልቅስ ጭራሽ። የዚህ ዓለም ሀብትና ንብረት መሆኑ አይቀርምና ብላሽ። ሁሉም ትቢያ ሆኖ ከቀረ፣ ሁሉም ከጠፋ እንደ ጢስ በኖ፣ ታዲያ ለክርስቲያን አይሻልም ወይ መኖሩ በኢየሱስ ተማምኖ? ሁሉም እንደ ዘበት ሊጠፋ፣ ሁሉም እንደ ዘበት ሊያልፍ ነው። በጌታ በኢየሱስ የጸና ጽዮን ሊገባ ነው ሊያርፍ ነው። ሁሉም እንደ ዘበት ሊጠፋ፣ ሁሉም እንደ ዘበት ሊያልፍ ነው። በጌታ በኢየሱስ የጸና ጽዮን ሊገባ ነው ሊያርፍ ነው። የዚህች ዓለም መልክ አላፊ ነውና በጊዜው ተለዋጭ፣ የሚደሰት ይዘን የሚያዝን እጅግ ይደሰትና ይፈንጭ። ሁሉም እንዳልነበር ይሆናል፣ ሁሉም ትቢያ ሆኖ ይቀራል። ይህን ሲያውቅ ክርስቲያን ማዘኑ ማልቀሱ ታዲያ ምን ይበጃል? ሁሉም እንደ ዘበት ሊጠፋ፣ ሁሉም እንደ ዘበት ሊያልፍ ነው። በጌታ በኢየሱስ የጸና ጽዮን ሊገባ ነው ሊያርፍ ነው። ሁሉም እንደ ዘበት ሊጠፋ፣ ሁሉም እንደ ዘበት ሊያልፍ ነው። በጌታ በኢየሱስ ያመነ ጽዮን ሊገባ ነው ሊያርፍ ነው። ታዲያ ክርስቲያኖች እንንቃ፣ ተስፋ እንደሌላቸው አንሆን። እናውቃለንና ሁሉም ነገር አላፊና ጠፊ መሆኑን። ጌታችን ኢየሱስ ሀብታችን፣ ዘመድ ወገናችን፣ ጌጣችን መሆኗንም እንወቅ። ጽዮን የዘላለም ደስታ ሀገራችን። ሁሉም እንደ ዘበት ሊጠፋ፣ ሁሉም እንደ ዘበት ሊያልፍ ነው። በጌታ በኢየሱስ የጸና ጽዮን ሊገባ ነው ሊያርፍ ነው። ሁሉም እንደ ዘበት ሊጠፋ፣ ሁሉም እንደ ዘበት ሊያልፍ ነው። በጌታ በኢየሱስ ያመነ ጽዮን ሊገባ ነው ሊያርፍ ነው። ጽዮን ሊገባ ነው ሊያርፍ ነው። ጽዮን ሊገባ ነው ሊያርፍ ነው።
Wow!
አሜን።
ፓስተር፣ ኢየሱስ ሊመጣ በደጅ ነው። እውነት ነው። ጌታን እያመነ ጽዮን ይገባል፣ ማረፊያው ጋር ይደርሳል። ጌታ የተባረከ ይሁን። ትልቅ መልእክት ነው። የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እጅግ ከምንወደው ከምናከብረው፣ እንግዲህ ለሁላችንም የምሳሌነት ሕይወት ካለው ከአገልጋያችን ከፓስተር ዘማሪ ገዛኸኝ ሙሴ ጋር ሳደርግ የነበረውን የሁለት ክፍል ቆይታ በዚህ አጠናቅቅ ያለሁኝ። እጅግ እንደተባረካችሁ፣ እጅግ ደግሞ እግዚአብሔር አምላክ እንዳስተማራችሁም እንዳጽናናችሁም አምናለሁኝ። እግዚአብሔር በሰጠው እድሜ በአሁን ሰዓት በአደባባይ ደግሞ ወንጌልን እየሰራ ነው። እንደዚህ አይነት ደግሞ አገልጋዮች ለብዙ ትውልድ ደግሞ ምሳሌ ይሆናሉና እግዚአብሔር አምላክ በእንደዚህ አይነት አገልግሎት ውስጥ እየሄዳችሁ ያላችሁትን ሁሉ ይባርካችሁ ማለት እፈልጋለሁ። ሳምንት ደግሞ ከሌላ እንግዳ ጋር ጠብቃችኋለሁ። ታምራት ሞቲ ከእናንተ ጋር ቆይታ አደረግኩ። ሳምንቱ እየተባረከ ይሁንላችሁ። ይህ ጉብዝናዬን ነው።